ያ ሁሉ ነገር የተፈጠረው በዛ ስህተት ምክንያት ነው። እስካሁን ልጁ እንዲያውቅ እንኳን አትፈልግም። ምክንያቱም ራሷ እየለፋች ነው ያሳደገች ያለችው። የእናትነት ትርጉሙን ደግሞ ከኔ በላይ እናንተ ታውቁታላችሁ አይደለ?
ነገ ምን ማለት ከጀርባዬ ምን ይዞ
በተለይ ወደ ትዳር ዓለም ውስጥ ስንገባ ትዳር ማለት የሚቀጥል ህይወት ማለት።
አዎ፣ በእርግጥ ትዳር ማለት ከተስማሙና ከሆነላቸው የሚቀጥል ህይወት ማለት ነው። ካልሆነ ግን ወደ መፍትሄው መሄድም የሚቻል ይመስለኛል። ይሁንና አብርሽንና ሩቲን ለመለያየት የማይፈልጡ ድንጋይ፣ የማይወጡ ዳገትና የማይወጡ ቁልቁለት የለምና ዛሬ ደግሞ እንዲህ በማለት የአብርሽ ልጅ እናት መታለች ይሉናል። የአቶ አብርሽ ልጅ እንግዲህ ከተወለደ 3 ዓመት ነው ተብሎ ነበር። የልጁ እናት ነኝ ተብዬዋም ከተለያየን ከተገናኘን 3 ዓመታችን ሆኖናል። ከትምህርት ገበታ ከተመለሰን በኋላ አጋጣሚ የተከሰተ ክስተት ትላለች።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላ።
ፍቅር በፍቅር ሆነን ከች ብለናል። ሩታንና አብርሽን አስደግፈን የአቶ አብርሽ ልጅን ይዘን የልጃቸው እናትን በማስረጃነት አቀረበን። ቅኔው ያማል። የሩት እናትም ምክር ብጤ ለገሱን። በተለይ በተለይ መሀል ገቢዎች ትልቅ ማስጠንቀቂያ በትዳር ዙሪያና በፍቅር ዙሪያ በቂ የሆኑ ምክሮች ይሰጡናል። ይሁንና የአብርሽ ልጅ እናት ብቅ ብላለች። ብቅ በማለቷ ሩቲም ጠሯትና ያሉ ነገሮችን ከሷ እንድትሰማ አደረጉ። ሩትም ቀረበችና አንድ በአንድ ከአብርሽ ልጅ እናት ጉዳዩ እንደተፈጠረ በደንብ ከሰማች በኋላ አቶ አብርሽ ጋር ስልክ በማንሳት ትደውላለች። ቶሎ ድረስልኝ፣ አስቸኳይ ነገር ነው ፈልገህ ነው በማለት እንጦጦ ፓርክን ትጣራለች። አቶ አብርሽም በፍጥነት ከመጡ በኋላ የልጃቸውን እናት በጥፊ ያጨውላታል፣ በእርግጫ ይሏታል፣ ወይስ አው የአንድ ቀን ክስተት ነው ብሎ ይቀበሏታል የሚለውን ሰምተናቸው እንመለስ።
ያ ሁሉ ነገር የተፈጠረው በዛ ስህተት ምክንያት ነው። እስካሁን ልጁ እንዲያውቅ እንኳን አትፈልግም። ምክንያቱም ራሷ እየለፋች ነው ያሳደገች ያለችው። የእናትነት ትርጉሙን ደግሞ ከኔ በላይ እናንተ ታውቁታላችሁ አይደለ?
ፋንዲሻችን አቀርበን ዕጣናችን ለኩሰን ቡናችን እየቀዳን ቡናችን እየጠጣን እውነታዎቹን እናወጋለን። ነገሩ እንዴት ነው? ኬት ወዴት እየሄድን ነው? እውነታው ምንድነው? የምለውን ከአብርሽ ልጅ እናትም እየሰማን እውነትን እንፈርዳለን። እንኳን ደህና መጣችሁ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ like፣ share በማድረግ ተቀላቀሉ እንላለን። ወደ ቀጣዩ እንሂድ።
በቃ ለዛ ብዬ ነው አብርሃም ይጠራ ስሚው ከሷ አፍ ይሄን ነገር ከካደ እኔ አልፈልግም።
ዘመድ ነኝ ባዮቹ መካከል እየገቡ ነገሮችን በመፍጠር ሩትንና አብርሽን ለመለየት በጣም እየጣሩ እንደሆነ እየታየኝ ይገኛል። ልክ እንደዚህ ፈረሶች እየተራገጡ ይመስለኛል። ቀጣዩ
ማለት በቃ የተባለው ነገር ትክክል ነው። 3 ዓመት ያላችሁት ትክክል ነው ማለት ነው።
ይኸው በጣም ትክክል ነው። መቅዲ ንገሪያቸው ሁሉንም ነገር። የአንድ ቀን ስህተት ነው።
12ኛ ክፍል እኮ ይሄ ነገር የተፈጠረው ልጁ 3 ዓመት ነው ማለት
እንግዲህ 3 ዓመትም ይሁን 3 ወር ምንም ብሎ ምንም አሳምኖሽ ከአብርሽ እንድትርቅ እያደረጉሽ ነው። አንቺ ደግሞ ቶሎ ንቅት ማለት አለብሽ፣ ነቅ መሆን አለብሽ። ምክንያቱም በአንዳንድ ነገሮች በንግግር ዙሪያ ራሱ የሆነ ስህተቶች እንዳሉ ስለተረዳው ማለት ነው። ይሁንና እንግዲህ ውዶችዬ እየበላን እየጠጣን እናውራ አይደለም? አዎ፣ እንግዲህ ይሄ የምታዩት የሚገርም ፕሮግራም ነበር፣ የሚገርም ዝግጅት ነበር በፓሪስ ከተማ በሸነን ግቢዎች እየተዘገጃጀ በባህላችን ደስ የሚል እንግዲህ ኢትዮጵያዊነት ያለበት ብሉልን፣ ጠጡልን፣ ፈታ ዘና በሉልን እያሉ ጠርቶን እንግዲህ በጣም ደስ በሚል ሁኔታ ሸነን ግቢዎች አላህ ይጠብቃችሁ የኔ ውዶች፣ የኔ ምርጦች፣ ሁላችሁንም ወዳችኋለሁኝና እናንተም እኔ ከበላሁኝማ ከቀመስኩ አይቀር ለምን አትቀምሱ ለምን አትበሉም ብዬ እንግዲህ ይዤላችሁ መጥቻለሁ። ባህላችንም አመጋገባችንም ኢትዮጵያ ውስጥ ያሉ ነገሮች ብዙ ነገሮች ቀርበዋሉ። ደስ የሚሉ ነገሮች ነበሩ። ደስ የሚል ጊዜ አሳልፈናል። ደስተኛ ሆነንበት ነበረ። አልሐምዱሊላህ በጣም አሪፍ ጊዜ አሳልፈናል። እና ይሁንና ወደ ሩትና ወደ አብርሽ ደግሞ ስመለስ እናንተን በመሃል እየገቡ ማለት ነው መርፌና ወስፌ እየሆኑ እየወጓችሁ ማለት ነው። እውነቴን ነው የምላችሁ። አዎ፣ የሚሰፉ ሳይሆኑ የሚበትኗችሁ ሰዎችን በርቀት ማባረር አለባችሁ። እስቲ የማዘር ምክር ሰምተን እንምጣ።
አዎ፣ ነገ ምን ማለት ከጀርባዬ ምን ይዞ
በተለይ ወደ ትዳር ዓለም ውስጥ ስንገባ ትዳር ማለት የሚቀጥል ህይወት ማለት ነው።
ይቅርታ አድርጉልኝና ማዘርዬ ሀሳቡት እውነት ነውና ትዳር ማለት የሚቀጥል ህይወት ነው። ነገር ግን ሁለት የትዳሩ ባለቤቶች ካስቀጠሉት ሊቀጥል ይችላል። እነሱ ካላስቀጠሉት ግን ሊቀጥል አይችልም ባይነኝ ማዘርዬ። ለማንኛውም መሀል እየገቡ ደግሞ እንዳይቀጥል ለሚያደርጉ ሰዎችም ያው የተወሰነ ምክር ያሉት ይመስለኛልና ሀሳቡን ይቀጥሉ እስኪ።
አንድ ብለን ስንጀምር፣ የትዳር ምዕራፍን ስንጀምር የሚቀጥል መሆን፣ የምናስቀጥል መሆን አለብን።
ማዘርዬ ቢሆን ደስ ይለናል እና ድሮና ዘንድሮ ደግሞ የተለያዩ ሆኖብን ግራ ተጋብተናል። ምክሮትንም እንፈልጋለንና ጭማሪ ምክርም ቢሰጡን ደስ ይለናል። አንድ ካስጀመርን ደግሞ የማስቀጠሉ ጉዳይ በተለይ በተለይ በዘንድሮ ጊዜ ወይ በሴቱ በኩል ወይ በወንዱ በኩል ችግሮች አሉ። ድሮ እኮ ትልቅ ችግር እንኳን ቢኖር ቤት ውስጥ ይፈታሉ። አሁን ትንሽ ችግር ካለም ወደ ትልቅ ችግር ይቀየራል። ከዛ ሚዲያ ነው የሚፈታው ችግሩ ማለት ነውና ወደ ሚዲያ ሲመጣ ደግሞ እየተዘራ እየተዘራ በቅሎ እስክታጨድ ድረስ እንግዲህ በጣም ብዙ ቦታ ይደርሳል። ችግሩ እሱ ነው የሆነብንና እንደው እስኪ ምክሮት ሀሳቡን ይቀጥሉ።
ዛሬ ታይተን አሻንጉሊት አይደለንም እኮ። ሰው ማለት አሻንጉሊት አይደለም። ህይወት የሚቀጥል ነገር ነው፣ የምትቀጥል።
አዎ፣ በእርግጥ ህይወት ይቀጥላል። ከያዙት ጋር ቢቀጥል ደስ ይላል። ካልሆነም ደግሞ እውነታውን ተነጋግሮ ያው ውስን ውስን ነገሩን ተነጋግሮ ቁርጥ ማድረጉ የተሻለ ነው። በየጊዜ መቦጣበጥ፣ በየጊዜ ማልቀስ፣ ማስለቀስ፣ አዎ እውነቴን ነው የምሎት። አዎ ማዘርዬ ዋጋ ያስከፍላል። ለማንኛውም እንግዲህ ቀጣዩ
እያንዳንዱ ነገር ትነግሪዋለሽ። እሺ።
ሩታ፣ ከዛ ድረስ የመጣሁት የእናንተን ነገር ለመበጥበጥ ምናምን አይደለም፣ ግን
እውነት ለመናገር ለመበጥበጥ ህይወታቸው መካከል ገብተሽ ብጥብጥ ለማድረግ ባትመጪ ኑሮ፣ አዎ እስከ ዛሬ የት ነበርሽ? 3 ዓመት ሙሉ ብቻሽን ስታሳድግ ተደብቀሽ ምናምን ነገር እንዴት አስቻለሽ? ይህን መሰለ ቆንጅዬ ልጅ ይዘሽ አባቱን ለምንድን ነው ያላስተዋወቅሽው የምለው ጥያቄ ሆኖብኛል። ለማንኛውም ሀሳብሽን ቀጥይ እስኪ እናቴ።
በቃ መጥቻለሁ። አንዴ አይደለም መስማት ያለብሽን ነገር ትሰሚያለሽ፣ እነግርሻለሁ ሁሉንም ነገር። እኔና አብርሽ የምንተዋወቀው ከ10ኛ ክፍል ጀምሮ ነው።
እኔ ብቻ አሁን የፈራሁት ምንድነው ከ10ኛ ክፍል ጀምሮ እንፋቀር ነበር፣ እንዋደድ ነበር ብቻ እንዳትኝ። በነገራችን ላይ እያደረጋችሁ እሺ፣ ይሄ የምታዩት family በፓሪስ ከተማ ሸነንግቤዎች ምርጦች ውድ ውድ የሆኑ ወንድም እህቶች ያቀረቡት ፕሮግራም አብረን ፈታ እያለን ያሳለፍነው ፕሮግራም ነው። Like ያደረጋችሁ ወደ ቀጣዩ ስመለስ እንግዲህ ቀጥ እስኪ እናቴ።
ከ10ኛ ክፍል ጀምሮ ጓደኛ ነበር። ማንም ያውቀው ጓደኛ ማለት ነው።
ጓደኛ ምን አይነት
ጓደኛ?
አዎ ሩትዬ ምርጥ ጥያቄ ነው ጠየቅሽው። አዎ ጓደኛ ምን እውነት ጓደኛ ነው፣ ፍቅረኛ ነው፣ የልቡ ጓደኛ ነው፣ ከንፈሩ ወዳጅ ነው። እነዚህ ነገሮችን በደንብ አጣርተሽ ልዩት አድርገሽ ማወቅ አለብሽ። ሩቲ ምርጥ ጥያቄ ጠይቀሻል። ጥያቄሽን ቀጥይ እስኪ እናትዬ።
ስልሽ ፍቅረኛዬ ምናምን አይደለም። በጣም የምወደው በቃ የሆነ best friend የምትይው ነገር አለ አይደል? ልክ እንደዛ ነበረ።
እና ፍቅረኛሽ ካልሆነ፣ የልብ ወዳጅ ካልሆነ፣ የከንፈር ወዳጅ ካልሆነ፣ ሌላ ነገር ከሌለ እንዴት የልጅሽ አባት ሊሆን ቻለ? እሷን ነገርም እንደው ልዩት አድርገሽ ብትነግሪኝ ደስ ይለኛል። እናት አለመዋ ሀሳብሽን ቀጥይ።
10፣ 11፣ 12፣ 12 ተፈትነን ከመጣን በኋላ
ወይም አልቲ እሺ፣ ከመጣችሁ በኋላ ምንድነው የሆነ? ምንድነው የተፈጠረው? አብራሪ በደንብ አድርገሽ እናትያ።
የግቢ ዝግጅት ነበረ። እዛ ዝግጅት ላይ ነበረ በቃ የማይሆን ነገር የተፈጠረው ማለት ነው።
ወይ መዓልቲ ጉብዣው ችግር ይዞ መጣ እንዴ? እናቴ ለመብላት ገብታችሁ ሌላ ነገር በላችሁ እንዴ? ዋይ።
መጣዋት እኔ አይደለሁ መስማት ያለባችሁ ስሙ እኮ ጥያቄውንም ከፈለጋችሁ ንገሩኝ።
በቃ በቃ ወንድሜ፣ አሁን ጥያቄ ምናምን የሚባል ነገር አያስፈልገንም። እንግዲህ በቂ መልሶች ሰምተናል፣ ንግግሮቻችሁንም አይተናል።
ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ የዜንሹ ቻናል ተከታታዮች፣ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የለቀኳቸው ቪዲዮዎች ቶሎ ወደ እናንተ እንዲደርሱ ደውል ምልክቷን መጫን እንዳትረሱ። Like በማድረግ ሀሳብ አስተያየታችሁን comment ከስር በማስቀመጥ እስከ መጨረሻ ስለተከታተላችሁን ከልብ አመሰግናለሁ። ነገር ግን የአብርሽና የሩቲ ጉዳይ አብርሽና ሩቲ እንደማይለያዩ እስከ መጨረሻ አብሮ እንደሚኖሩ አስረግጬ እየነገርኳችሁ አንዳንድ ወዳጅ መሳዮች ነገር ግን እነሱን ለመለየት እየሞከሩ እንደሆነ እርግጠኛ ሁኜ የምነግራችሁ ነገር እነሱ ከንቱ ይለፋሉ እንጂ እንደማይሳካላቸው እርግጠኛ ነኝ። ለማንኛውም ባላችሁበት ቦታ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሰላም ሁኑልኝ። ወዳችኋለሁ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።